እያለሁ እዚህ ፊት ለፊት ንገራት። ምንድን ነው?
አረ ቅምጥል።
አረ ምንድን ነው? ወይስ ሚስጥር ነው የምታወሩት?
አዎ ሚስጥር ነው። ይቅርታ። እሺ ዶክተር መጣሁ በቃ።
ደግሞ በዚህ ልክ እንደምታስብላት አላውቅም ነበር።
እንዴት አላስብም?
እሷ ግን የኔ ምክር ወደኋላ ብላ ከአበበ ጋር ልቧ ሸፈተ።
እስካሁን ታግሰ ምን ይሁን ነው የምትለው መስፍን?
በክብር መጥቶ የሚወስዳት ከሆነ በክብር መጥቶ ይወሰዳት።
በል ተረጋጋ መስፍን።
ታዲያ ወደዚህ መታችሁ እንነጋገር ማለቱ ምኑ ነው ጥፋቱ?
መስፍን ጋር ደግፍ ነው አንተ ግፈኛ።
ታዲያ ምንድን እንደማደርገው እያወቅህ
ነገር ከመጀመሪያው ነቀሩበት መሆን አለበት። እሱማ ወለልዬ አባዬ ምንም ነገር ላደርግ ቢል ያደርግን አንድ ነገር እንዳያደርጉት ሊድ ደግሞ የሆነ ነገር ሆኖ የሚጠብቀኝ ጸጸቱን አልችለውም።
የእሱ መጥፋት ላይ ያንተና የቤዛ እጅ አለበት?
አረ የለበትም።
ምንም ነገር ሳትናገሪ ውጪ።
ጫውቶ ላከብሽ።
ይልቅ ወንዙ ዳር እጠብቅሻለሁ።
አልሰማሽም ማለት ነው።
ምኑ?
እኔ ምን ብዬ እነግርሻለሁ?
አባቴ ግን ደህና ነው? ለምን ትነግሪዋለሽ ሄሉ?
መቼ ልንገረው አልኩ። የምለውን ነገር ንገሪኝ ያልኩሽ። ምን ላድርግ?
ናፍቃኝ ነው በይዋ። ሌላ ምን ትይዋለሽ?
ቆይ ግን የሚያምነኝ ይመስልሻል? አዎ እሱ ነው፣ ራሱ ነው።
የሚያስፈልግሽ ነገር ካለ በሀሳብም በጉልበትም በሁሉም ነገር ከጎንሽ አለሁ አደይ።
እሺ ዶክተር በጣም አመሰግናለሁ።
አደይ።
አቤት።
ስትመለሽ የምነግርሽ ነገር አለ።
ምንድን ነው ዶክተር?
እንግዲህ እሱን ለመስማት ግዴታ መመለስ ይኖርብሻል።
እሺ ዶክተር፣ በቃ ስመጣ እናወራለን።
እሺ አደይ።
ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቼ፣ በዓለም ዙሪያ ያላችሁ ወደ ቻናል ቤተሰቦች፣ በቅድሚያ ለቻናሉ አዲስ የሆናችሁ subscribe፣ ቪዲዮ like፣ share በማድረግ ቤተሰብ ሆኑ። ዛሬም በተወዳጁ ሰራተኛ አደይ ድራማ አዳዲስ እና አስገራሚ ትዕይንት ቀጣይ ክፍልስ ምን ይከሰታል ይዘን መጥተናል። ይህን ቪዲዮ like፣ share እያረጋችሁ ተቀላቀሉ። አደይ የዴቭ መጥፋት እጅግ በጣም ስላስጨነቃት የት ይዞ የሚል ጥያቄ ስለፈጠረባት ወደ ቤራ ሂዳ እሷ አሳግተው ቢሆን ወይስ ደግሞ ከእሷ ጋር ሆኖ ይሆን፣ እንዴት ስልኩ ተገኘ የሚል ጥያቄ በተደጋጋሚ ሲጠየቁ እንግዲህ ኮኮም የመለሳችው መንገድ ላይ ወድቃ እንዳገኘችው ተናግራለች። ነገር ግን ሌባ ሲሏትም እሷም እንዴት ሌባ ትለኛለህ ብላ ከደመቀ ጋር፣ ያው እንግዲህ ደመቀና ኩኩ ውስጣቸው ይዋደዳል። ከላይ ከላይ ደግሞ በአንደበታቸው መጥፎ ንግግርን ይነጋገራሉ እርስ በርሳቸው ማለት ነው። እንግዲህ በዛ መሀልም ሲጣሉም የሚያዩዋቸው ቅምጥልና ኪንጎም ተው በማለት እነሱን ሲገላግሉ እንመለከታለን። ሁላቸውም እልህ ይዟቸው እንጂ እንግዲህ ዳይመንድና ኩኩ ይዋደዳሉ ማለት ነው። ፍቅር ተንኮለኛዋ እጅግ በጣም ዛሬ ላይ ከፍቷታል። ሩታም ልታወራት ሞክር በፍጹም ብላለች። እንግዲህ ስትፈልጋት የነበረችው ሮማን ሰራተኛቸው ሮማን ጠቅልላ ወጥታለች። ወጥታ እንደሄደች ሩታ ለታለም እየነገረቻት ነበር። ታለም ሳናቅ ምን አስቀየምናት፣ በዚህ ልክ ጨክና ትሄዳለች ብዬ አልገመትኩም ነበር፣ ለምንስ እንደዚህ ሆነሽ ብላ እጅግ በጣም ሳናቅ አስቀይመናት ወይስ ፍቅር ተናግራት ይሆን የሚል ጥያቄዎችንም እንግዲህ አብዝታ በራሷ ስታመላልስ ነበር። ነገር ግን ፍቅር በፈለገቻት ሰዓት የለችም ሂዳለች ስትልም እንግዲህ ስትነግራት እንኳንም ሄደች ውልቅ እንኳንም ሄደች እያለችም ስትናገር ለምን በዚህ ልክ እያለች ነበር። ቆርጣ መሄዷ ለሩታ ብዙም አልተመቻትም። ፍቅር ግን አሁንም ቢሆን እንኳንም ሄደች አሹን በዛው ጥርግ በል ያሉት ነው። አሹ እንግዲህ የሮማን መሄድ ይስማ ይስማ ባናቅም ቤት ውስጥ ግን እሱም እንዳለለ ተመልክተናል። አሁን ላይ ሌላው ደግሞ አበበ ሄለን ወደ ገጠር ሄዳለሁ፣ ለዚህ ለዚህ ኑሮ አጎቴ እኮ አንቀባሮ ያኖረኛል፣ ስለዚህ አጎትዬ ጋር ሄዳለሁ ወደ ገጠር ስትልም ተነስታ እሱ ደግሞ ሊሆን አይችልም በፍጹም እያላት ነው። ነገር ግን ስልክ ስታወራ ስለሰማሁህ እኔ ነኝ የችግሮች ሁሉ መነሻ በማለት ስትናገር በፍጹም እያላት ነበር። ነገር ግን እሷ አልቻለችም። ሌላው እንግዲህ ለሊ ስለ ወንድሟ ስለ ባቡሬ አንዳንድ ለባቡሬ እየነገረችው ነበር። ታይ እያላት ነው። እሷ ግን ወንድሜ እንግዲህ እኔ ካልፈቀርኩ እሷን አትወስዳትም የሚልም ነገር እንግዲህ ወንድም ወንድም ይቺ ነገር ለጥቅም እንጂ አንቺን ፈልጎሽ እንዳልሆነ ካሁኑ በደንብ አስቢበት ብትባልም ለሊ ግን ስለሌላው ጥቅማ ጥቅም ጉዳዩም አይደለም፣ ወንድማ በመሆኑ ግን እጅግ በጣም ተደስታ እስከ ክፉነቱ ተቀብለዋለች ማለት ነው። እንግዲህ ዛሬ ላይ ቤዛም ወደ ባቡሬ በመሄድ አንዳንድ ነገሮችን ስለለሊ የተናገርከው አንተ ነህ ወይ ሀሰተኛ መረጃ መሆኑን የቤቱን ጉዳይም ስትል አላወቀችም። ቤዛ እንግዲህ ሁለቱ ወንድምና እህት መሆናቸውን ለሊና ገጀራው ማለት ነው። ስለ ገጀራው አንዳንድ ነገር ስጠይቀው ከእሷ ከዚህ በኋላ እሷን አንድ ነገር ብታረጊ ጸብሽ ከኔ ጋር ሲል ከመቼ ወዲህ ነው ለእሷ ደግሞ ጠበቃ የቆምከው ስትል ምንም አይመለከትሽም አያገባሽም ብሏታል። ቤዛ በጣም ተናዳለች። ነገሮች ሁሉ እንዳልጠበቀችው ሆናለች። እሱም ቢሆን ከእስር ቤት ከወጣሁ እስከ ወንድምሽ ነው ማጠፋው የሚል ዛቻዎችና ማስፈራሪያዎችም ሲናግራት ነበረ። የቤዛ ተንኮል አሁንም ቀጥሏል። ነገር ግን ለሊም ዛሬ ላይ ስለ አደይ ጋም እያወሩ ነበር። አደይ በሚያሳዝን ሁኔታ እንግዲህ ዴቭን ያገቱት ግን ቤራ ሳትሆን የእሱ ቤተሰቦች ከገጠር ነው ማለት ነው። እናቷ እንግዲህ ልጇ እንደምትድር በጣም ተደስታ ስታወራ ተመልክተናት ነበር። እህቷ ግን ይህን ጉዳይ ሳሰማ አልቀረችም። ዛሬ ላይ እናትየዋ ልጄ ለምን አትደውልም አደይ ትታኛለች እኮ ደውይላት በማለት አስገድዳታለች። ስለ ጋብቻው እንዳትጠይቂያት እያለቻት ነው። ያኔ እናቲቱ አሁን ላይ ተጠራጥራለች። ለምንድነው አልጠይቃት? ምንስ ሆኗል? ምንስ ተፈጥሯል? እያለችም ስትነግራት ነበረ። ነገር ግን ብዙ ጉዳዮችም መናገር አልፈለገችም የእሷ እህቷ ማለት ነው። ነገር ግን ለእናትየዋ እንዳትጠይቂያት የሚል ጥያቄ ነው እንግዲህ ስታነሳባት የነበረው። ለማንኛውም ግን ስልክ ደውላ ወደ አደይ እያስደወለች ነበር። አደይ እጅግ በጣም ከፍቷታል፣ ዴቭን ስላጣችው ማለት ነው። እንግዲህ አሁን ላይ ግን ዶክተሩ የት ሂዶ ነው የሚል ጥያቄ ፈጥሮበታል። አደይንም ብቻ አንቺ ራስሽን ጠብቂ ደህና ሁኚ እያላት ነበረ። ነገር ግን ገጠር ነው ታግቶ ያለው ዴቭ። በሚያሳዝን ሁኔታ እንግዲህ አለልኝና ጫኔም ሲያወሩ አድምጠናቸዋል ማለት ነው። እሱም እንግዲህ አባትየው የአደይ አባት አረሳስቶ ነገሩን ዛሬ ላይ እንደ አዲስ አንስቶ እሱ ካገት ነው አደይ ትመጣለች፣ ያኔ ደግሞ እድሉን ተጠቅመን እናስቀራታለን የሚል አስተሳሰብ ስላለው ነው። ዴቭ እንግዲህ በገጠር ሂዶ መታገቱን ቤተሰቦቹ ቢሰሙስ በጣም ከባድ ነው ነው። ቤራ ራሱ አሁን ላይ የት እንዳለ እንኳን አታውቅም። እሷ ግን ወደ ሆቴሏ ሂዳ አሊሽ ባላት ሰዓት ነበር ያረፈችው። ነገሩ ውስብስብ እየሆነ መጥቷል። ዶክተሩም እንግዲህ አደይን መከታተልም አላቆመም። አደይ ይህን ነገር ስትሰማ እጅግ በጣም ከብዷታል። ጓደኛዋ ለሊ አይዞሽ ብላ ብታበረታትም እየሞከረች ነው። እንግዲህ ወደ ገጠር እንድትሄድም ጥሪ ተደርጎላታል ማለት ነው። ምክንያቱም እሷ ካልሄደች ዴቭ እንደታገተም ያው እንግዲህ ብሰማ አያስችላትም፣ ሂዳ መጠየቋ የማይቀር ነው ማለት ነው። እጅግ በጣም የሚያሳዝን ጉዳዩ ግን አደይ አሁን ላይ ገጠር ላይ ያን የፈራችውና ሸሽታ የመጣችው ህይወት መልሶ ሊገጥማት ነው ወይስ ደግሞ ሂዳ መውጫ ታገኝ ይሆን? ብቻ እጅግ በጣም ነገሮች ውስብስብ እየሆኑ መጥተዋል። ዴቭስ ከዛ ገጠር እሷ ከሄደች ትቷት ይመጣል? በፍጹም። በእርግጥ ዶክተሩ አሁን ላይ አብሬሽ ሄዳለሁ፣ አንቺ ምንም ችግር ቢገጥምሽ በፍጹም ትቼሽ አልሄድም፣ አንቺ ብቻ አልክሽም እንደሚልም ከወዲሁ ልንገምተው ምንችል ነው። ዶክተሩ እንግዲህ ከአደይ ጋር ወደ ገጠር ከሄደ ሌላም ጎረምሳ ይዛ መጣሽ በሚል እንደገና ሀሳቡን ይቀይሩት ይሆን? ምናልባት ዴቭን ካስመለጡት ምናልባት አደይን ሊያግቷት ይችል ይሆን? ዶክተሩ ዕጣ ፈንታው ምን ሊሆን ይችላል? ትቷት እንደማይመጣና እንዲሁም ደግሞ እሷን ብቻዋን እንደማይልካት ከወዲሁ ልንገምተውና ልንጠረጥር የሚገባ ነገር ነው። አደይ ገጠር ከሄደች ደግሞ አባትየው አሁን ላይ በደንብ አስቦበት ስለሆነ ነገሩን ያደረገው፣ ስለዚህ እሷንም ጭምር ሊያግቷት ይችሉ ይሆን ወይስ ደግሞ እሷም ታመልጥ ይሆን? ዴቭ በሰላም ዙሮ ዙሮ እገታ እንጂ ሌላ ምንም ነገር ይደርስበታል ብለን አናስብም አንገምትም ማለት ነው አድማጭ ተመልካች። ነገር ግን አደይ ምን አይነት ችግር እንደሚገጥማት ከወዲሁ ልንገምተው ምንችለው በዛው በአባቷ እጅ መታፈኗ ነው። ዶክተሩ አብራት ከሄደ ምናልባት ሌላም አማራጭ ሊኖራት ይችላል ብለን ከወዲሁ ልንገምተው እንችላለን ማለት ነው። አድማጭ ተመልካች ለእናንተስ ምን ይመስላችኋል? በይህ ድራማ ዛሬ ባያችሁት ክፍል ቀጣይ ክፍልስ ምን ሊከሰት ይችላል? ግምት አስተያየታችሁን ማስቀመጥ አለባችሁ። እንግዲህ በ comment ግለጹ ማለት ነው። እናንተ የምታስቡትን የምትገምቱትን። አደይ ገጠር ከሄደች ምን ሊገጥማት ይችላል? ዴቭስ እንዴት በምን መልኩ ታገኘዋለች? ጥሪውን ተቀብላ direct ጉዞ ትጀምር ይሆን ወይ? ዶክተሩ አብሯት ይሄዳል ብላችሁ ትገምታላችሁ? እኔ እንደኔ ግምት አብሯት ይሄዳል ባይ ነኝ ማለት ነው። እንግዲህ በ comment እየገለጻችሁ like፣ subscribe፣ share እያደረጋችሁ ቤተሰብ እንድትሆኑ ከወዲሁ እጠይቃችኋለሁ። በቀጣይ ክፍልም እንግዲህ ይዘንላችሁ አዳዲስና አስገራሚ ትዕይንቶችን ይዘን ከች እንላለን። እናንተ ብቻ like እያረጋችሁ ቪዲዮውን ቻናሉን subscribe እያረጋችሁ ሜሪ ቲዩብን አበረታቷት። እጅግ በጣም አመሰግናችኋለሁ። ሰላማችሁ ይብዛልኝ።